CapCut video editing ሁለተኛ ቀን። በዛሬው በ day two የ video editing ፕሮግራም የምናየው ደግሞ import ያደረግነውን ቪዲዮ የማያስፈልገውን part cut አድርገን ማውጣት፣ መቁረጥ እና ያስገባናቸውን ቪዲዮዎች ደግሞ rearrange ማድረግ ነው። እስኪ ቪዲዮውን import ከማድረግ እንጀምር። New project ላይ እንገባለን። የምንፈልገውን ቪዲዮ select አድርገን እናስገባለታለን። እዚህ ጋር ቪዲዮአችን import አድርገን እንዳስገባነው timeline ኣችን ይህ ነው። ትናንትና ባየነው መሰረት timeline ማለት ቪዲዮአችን እንዳስገባን የሚበራው ሰዓት ማለት ነው። እዚህ ጋር ቪዲዮአችን እንደዚህ እያስረዘምነው ስንሄድ በሰከንድ ውስጥ ምን ያክል frame ኦች እንዳሉ ይነግረናል። ስለ frame ቀጣይ የምነግራችሁ ይሆናል። እሺ፣ በቀጣይ የምናየው ምንድን ነው? እዚህ ቪዲዮ ውስጥ የማያስፈልገውን part እንዴት ነው cut አድርገን የምንቆርጠው ወይም cut አድርገን የምናወጣው? ይህንን ቪዲዮ ለምሳሌ ከዚህ ከዳር ቆርጬ ማውጣት ብፈልግ በሁለት አይነት መልኩ መቁረጥ እችላለሁ። የመጀመሪያው split ነው። በ split ስቆርጠው አሁን ያ ማለት split ሳደርገው ቪዲዮን ወደ ሁለት የተለያዩ ቪዲዮዎች ከፈልኩት ማለት ነው። ይኸው አንድ ቪዲዮ፣ sorry፣ አንድ ቪዲዮ እና ሌላኛ ተጨማሪ ቪዲዮ። ይህንን መቁረጥ ብፈልግ ጥቁሩን part delete ማድረግ ነው። ይህንን ቪዲዮ በዚህ መልኩ split ማድረግ ይቻላል። በሁለተኛ መንገድ ደግሞ ይህንን ቪዲዮ touch አድርጌ ከያዝኩ በኋላ ከዚህ ከጫፍ ይዤ ወደዚህ በመሳብ split አድርገዋለሁ ወይም ቆርጬ አወጣዋለሁ ማለት ነው። ሌላኛው ደግሞ ይህንን ቪዲዮ ከመሀል መቁረጥ ብፈልግ፣ ይህንን ምስል ያለበትን ክፍል ቆርጬ ማውጣት ብፈልግ እዚህ ጋር split አድርገዋለሁ። አሁንም እዚህ ጋር ምስሉ ያለበትን ቦታ ድረስ ሄጄም ፈልጌም ልክ እዚህ ጋርም ስደርስ split አድርገዋለሁ ማለት ነው። አሁን እንደምታዩት ቪዲዮውን ወደ ሶስት የተለያዩ አይነት ቪዲዮዎች ከፋፈልኩት ማለት ነው። መሀል ላይ ያለው ቪዲዮ፣ ከዛ ደግሞ ዳር ላይ ያለው ቪዲዮ። አሁን ይህን መሀል ላይ ያለውን ቪዲዮ ማጥፋት ብፈልግ delete ማድረግ ነው በቀላሉ። እስኪ እንግዲህ ይህንን ቪዲዮ እንደምናየው ወደ ሶስት የተለያዩ ቪዲዮዎች ከፋፍለነዋል። እዚህ ጋር ሌላኛ አንድ ተጨማሪ ቪዲዮ ላስገባና ከዳር አንድ ተጨማሪ ቪዲዮ ላስገባለትና ለምሳሌ ይህንን ቪዲዮ ላስገባው። አሁን እንደሚታየው አራት የተለያዩ ክሊፖች ገብተውልኛል። አራት ክሊፖች ገብተዋል ማለት ነው። እዚህ ጋር አንዱን ወደ አንዱ መቀያየር ብፈልግ ወይም rearrange ማድረግ ብፈልግ፣ ለምሳሌ እዚህ ጋር ይሄኛውን የመካከለኛውን እዚህ ማምጣት ብፈልግ፣ rearrange ማድረግ ብፈልግ ልክ እንደዚህ ቦታ መቀየር ነው። ጫና አድርጌ ይዤ ቦታ መቀየር። አይ ይህን አልፈልግም፣ ይሄኛውን ቪዲዮ ነው የምፈልገው ካላችሁ ደግሞ ልክ ለምሳሌ የትኛውን እዚህ ጋር ጫና አድርጎ በመያዝ ይህንን ጫና አድርጌ ይዤ ልክ ይኸው ቦታ ቀይራችኋለሁ ማለት ነው። አሁን መጀመሪያ ላይ ማን ሆነ? ይሄኛው ምስል ሆነ ማለት ነው። አይ እንደነበረበት ይሁን ከሆነ ደግሞ የምትፈልጉት ብቻ ቦታ መቀየር፣ so rearrange ማድረግና cut split ማድረግ ማለት ነው። ስለዚህ በዋናነት ለምንድን ነው cut ን የምንጠቀመው or split ን ለምንድን ነው የምንጠቀመው ካላችሁ የማይፈለገውን የቪዲዮ ክፍል ወይም የማያስፈልገውን ቪዲዮ ቆርጦ ለመጣል ይሆናል ማለት ነው። ለምሳሌ እስኪ ደግመን እኔ split፣ ይህን ክፍል አልፈልገውም፣ delete፣ አለቀ። እንደዚህ እያደረጋችሁ ቪዲዮ እያስገባችሁ የማትፈልጉትን ክፍል ቆርጣችሁ እየጣላችሁ በዛ እየተለማመዳችሁ ጠብቁኝ። እስኪ ለምሳሌ ይሄኛውን ቪዲዮ መጀመሪያ ላይ ለማምጣት ብፈልግ፣ rearrange ደግሞ ብፈልግ rearrange ደግሞ ብፈልግ ጫና አድርጌ ይዤ መጀመሪያ ላይ ላምጣው። አያችሁት? ቅድም ይህ ከዳር መጨረሻ ላይ ነበር፣ አሁን መጀመሪያ ሆነ። Rearranging ማለት ይህ ነው። ለምሳሌ ይሄኛውን ክፍል አልፈልገውም ብል delete አድርገዋለሁ። አሁን ይኸው ያሉት ቪዲዮዎች እነዚህ ብቻ ናቸው ማለት ነው። ለቀጣይ ቪዲዮ like፣ share፣ subscribe በማድረግ ተዘጋጅታችሁ ጠብቁኝ። Stay with me. Bye bye.